እንግዲህ ማብራሪያው እውነቱን ለመናገር በጣም ወቅታዊና መሰጠትም ያለበት ሁኔታ ነው። ምክንያቱም በተለያዩ የሀገራችን አካባቢዎች ላይ በአሁኑ ጊዜ የሰላም እጦቶች አሉ። እነኚህ የሰላም እጦቶች የሚቀረፉበትን መንገድና አቅጣጫ ጠቅላይ ሚኒስትሩም አስቀምጧል። ከምክር ቤቱም የተለያዩ ሀሳቦች ተሰጥቷል። ስለዚህ ለወደፊቱ I think ከሰላም የሚበልጥ ነገር የለም። በዚህ ረገድ I think ሁሉም አካል የሚመለከተው አካል ለሰላም መረባረብ አለበት ብዬ አስባለሁ።
ካለው አጠቃላይ እንቅስቃሴ አንጻር መንግስት እየሰራ ያለውን ስራ ያው በግልጽ ተቀምጧል። አብዛኛው የምንቀበለው ቢሆንም ነገር ግን ደግሞ አሁንም ቢሆን መንግስት የራሱን ድርሻ ከመወጣት አንጻር ጉድለት አለበት የሚለው ነገር የሚታለፍ አይደለም። እኛም የወከለን ህዝብ አለ። የወከለን ህዝብ ከዚህ ችግር ነጻ እንዲሆን በእያንዳንዱ በተወከልንበት ወረዳ ሂደን የማስገንዘብ፣ ወንጀለኞች ካለ ወንጀለኛን ከዛው ከኢትዮጵያ እናት ከዛው ከተመረጥኩበት እናት የተወለደ ወንጀለኛ ስለሆነ እዛ የመረጠኝን ህዝብ ይሄን ችግር ሊፈጥሩ የሚችሉ ልጆቻቸውን እንዳርሙ፣ እንዲቆጡ፣ ከዛ ባለፈ ደግሞ ሌሎች ችግሮች እንዳይፈጠሩ መላ ህዝቡ መስራት መቻል አለበት።
ሀገሪቱ ላይ በአንድ አካባቢ ብቻ አይደለም፣ በአጠቃላይ ኢትዮጵያን ያካለለ በርካታ ችግሮች አሉ የተፈጠሩ አሉት የጸጥታ ችግሮች። ይህንን መስራት ያለብን እንደ ህዝብ ተወካይ እኛንም በበላይነት ይመለከተናል፣ መንግስትንም ይመለከታል፣ ቀጥሎም ደግሞ ህዝብን ይመለከታል። ስለዚህ እኚህ ተቀናጅተን ተሳስረን ስንሰራ ሰላም ማረጋገጥ እንችላለን ማለት ነው። ይሄ ስራ የአንዱ አካል ስራ ብቻ እንዳልሆነ በጋራ መሰራት እንዳለበትና አገርን ለማስቀጠል የጋራ ትስስር በጋራ መስራት ወሳኝ መሆኑን ጭምር ነው።
አንደኛ ህግ ማውጣት፣ ሁለተኛ የክትትልና የድጋፍ፣ ሶስተኛ የውክልና፣ አራተኛ የፓርላማ ዲፕሎማሲ የሚለውን ነውና በሌላው ጊዜ በተለየ እንግዲህ እኔ በሁለተኛ ዙርም ተመራጭ ነበርኩኝና አጀንዳዎች፣ አዋጆች፣ ሪፖርቶች በቀለለ መንገድ ነበር የሚቀርቡልን። በዚህ ጥሩ ተሳትፎ አድርገናል ብዬ አስባለሁ።
እያንዳንዱ ጉዳይ ላይ በዚህ አመት በርካታ አጀንዳዎች፣ በርካታ ህጎች አውጥተናል። በርካታ አዋጆች አጽድቀናል። በርካታ የልማት እና የመልካም አስተዳደር ስራዎች እንቅስቃሴ ገምግመናል። በቀጣይ ባለው የእረፍት ጊዜያችን ወከለን ህዝብ ጋር ተመልሰን አሉ የሚባሉ ችግሮችን አሁንም እንደገና አይተን ህዝባችንን አዳምጠን ለሚቀጥለው 2015 አዲስ አመት የእቅድ አካልም ግብአት የምንሰጥ መሆኑን ነው።
በአንድ አመት ውስጥ በርካታ ፈተናዎችም አሉ፣ በርካታ ስራዎችም ተሰርተዋል። ግን አሁን መሆን ያለበት ምንድነው? ያው ከችግር ውስጥ ለመውጣት በደንብ መስራት እንዳለብን ነው የሚታየው። ምክንያቱም አሁን ከዚህ በኋላ ወደ ታች ወደ ህዝባችን እንወርዳለን፣ ወደ ወከልን ህዝብ ጸጥታው አንጻር ምን ላይ ነው የሚለውን ነገር ማወያየትን ብቻም ሳይሆን እስከ ታች ተወርዶ ያሉ ፕሮጀክቶችን በምን ደረጃ ላይ እንዳሉ መስራት እንዳለብን ነው።